እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ መረጃዎች እንደሚከተለው ይቀርባሉ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በአራት ክለቦችና 15 ተጫዋቾች ላይ የገንዘብና የእገዳ ቅጣት ውሳኔ አስተላለፈ። የአክሲዮን ማህበሩ የፋይናንስ አሰራር ተቆጣጣሪ ኮሚቴ የክለቦችን የክፍያ ስርዓት መመሪያ ጥሷል ሲል መቻል፣ ሲዳማ ቡና፣ መቀሌ ሰባ እንደርታና ሐዋሳ ከተማን ቀጥቷል። በተጨማሪም በመቻልና ሲዳማ ቡና የቦርድ አባላትና ስራ አስኪያጆች ላይ ለ2 ዓመታት ከእግር ኳስ እንቅስቃሴና ተሳትፎ እንዲታገዱ ወስኗል። በገንዘብ ደረጃም መቻል 21 ሚሊዮን ብር፣ ሲዳማ ቡና 18 ሚሊዮን፣ ሐዋሳ ከተማና መቀሌ ሰባ እንደርታ 33 ሚሊዮን ብር እንዲከፍሉ ተወስኖባቸዋል። 7 የመቻል፣ 6 የሲዳማ ቡናና አንዳንድ የሐዋሳና መቀሌ ተጫዋቾችም እያንዳንዳቸው 200 ሺህ ብር ቅጣት ተጥሎባቸዋል። ክለቦቹና ተጫዋቾቹ የተጣለባቸውን ቅጣት በ7 ቀናት ውስጥ እስኪፈጽሙ ድረስም ከተጫዋቾች ዝውውርና ከጨዋታ እንዲታገዱ በማለት የአክሲዮን ማህበሩ የፋይናንስ አሰራር ተቆጣጣሪ ኮሚቴ ወስኗል። በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ ዞን ሁመራ ከተማ ሲካሄድ የቆየው ሁለተኛው የዞን ስፖርት ውድድር በስኬት መጠናቀቁን የዞኑ ወጣቶችና ስፖርት መምሪያ አስታወቀ። ስፖርታዊ ውድድሩ ከፉክክር ባለፈ ወንድማማችነትና እህትማማችነት ጎልቶ የታየበት እንደነበርም ተገልጿል። አምሳሉ አሞዬ ተጨማሪ መረጃ አድርሶናል።
በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን ሁመራ ከተማ ሲካሄድ የቆየው ሁለተኛው መላው የዞኑ ስፖርት ውድድር ተጠናቋል። ውድድሩ በስኬት እንዲጠናቀቅ የተሳታፊ አካላት ሚና ከፍተኛ መሆኑን የዞኑ ወጣቶችና ስፖርት መምሪያ የስፖርት ስራ ሂደት ቡድን መሪ መምህር አክሊሉ አለምሰገድ ተናግረዋል። በውድድሩ 9 ወረዳዎችና ከተማ አስተዳደሮች በእግር ኳስ፣ በአትሌቲክስ፣ በብስክሌት፣ በውሃ ዋና፣ በቼዝና በቮሊቦል ተፎካክረዋል። በአትሌቲክሱ ዘርፍ ቃብትያ ሁመራ ወረዳ፣ ዳንሻ ከተማና ማይካድራ ከተማ ከአንደኛ እስከ ሶስተኛ ደረጃ ይዘው አጠናቀዋል። በወንዶች እግር ኳስ ማይካድራ ከተማ ሶስተኛ ደረጃን ይዞ ሲያጠናቅቅ፣ በውድድሩ መዝጊያ ቃብትያ ሁመራ ወረዳን የገጠመው ሴቲት ሁመራ ከተማ አስተዳደር ተጋጣሚውን 3-2 በሆነ ውጤት በማሸነፍ ዋንጫውን አንስቷል። በወንዶቹ እግር ኳስ ፍልሚያ ድንቅ እንቅስቃሴ የነበረው የጠገዴ ወረዳው የፊት መስመር አጥቂ ሳለ ሲሳይ በ5 ጎሎች ኮከብ ጎል አግቢ ሆኖ የተመረጠ ሲሆን፣ የሰቲት ሁመራ ከተማ አስተዳደሩ ተጫዋች ሙሴ ሙሉ ብርሃን ኮከብ ተጫዋች ሆኖ ተመርጧል። ምቹ የመለማመጃ የመዋኛ ገንዳ አለመኖር፣ የተሳታፊዎች ቁጥር ማነስ ውድድሩን በሚፈለገው ልክ እንዳይሆን አድርጎታል ያሉት የዋና አሰልጣኞቹ ውድድሩን በስኬት ያጠናቀቁ ዋናተኞች ክልል ላይ በሚካሄደው ውድድር ዞኑን ወክለው እንደሚሳተፉ ተናግረዋል።
እኛ አካባቢ ዳንሻ ምንም አይነት ገንዳ የለም። ወንዝ ላይ ነው ስንለማመድ የነበረው። በድንጋይ ነው፣ በድንጋይ ላይ ዘለው ርቀትም አለው። ሲመለሱም ደግሞ ድንጋይ የለም፣ ዝም ብለው አሸዋ ላይ ነው እየተመለሱ ምናምን፣ የመመለስ ብዙም system አልነበረም እና ገንዳው ላይ አንድ ሁለት ቀን ነው training ያደረጉ። ልጆችም አዲሶች ናቸው፣ ተወዳድረው አያውቁም። በዚህ አንጻር ሲታይ ከሁመራዎች ጋር ተወዳድረው ሁለተኛና ሶስተኛ ወጥተው የብርና የነሐስ ሜዳሊያ ተሸላሚ በመሆናችን ያው ጥሩ ውጤት ነው ብዬ ነው የማስበው።
አሁን የተሳተፍነው በስምንት አይነት ነው። 400 ነፃ ቀዘፋ ቅብብል ነበር። ደረት እና ጀርባ እና ቢራቢሮ ቀዘፋ የሚባል እና ነፃ ቀዘፋ ነበር። ከነዚህ በሙሉ 8 ወርቅ ነበር። 8 ወርቅና 8 ብር አግኝተናል። ለቀጣይ እኛ ዞን ወክለን ልንሄድ ነው እየተባለ ነው ያለ ነው።
የዘንድሮ ውድድር ወንድማማችነትና እህትማማችነት ጎልቶ የታየበት ነበር ያሉት የመምሪያው ስፖርት ስራ ሂደት ቡድን መሪው መምህር አክሊሉ አለምሰገድና የማይካድራ ከተማ ወጣቶችና ስፖርት ጽሕፈት ቤት ኃላፊና የውድድሩ ቅሬታ ሰሚ ኮሚቴ ዋና ሰብሳቢ አቶ ምስጋናው አማረ ናቸው።
በስድስት የስፖርት አይነቶች ነው እያካሄድ ነው። አሁን በዚህ ደረጃ የተካሄደው ውድድር በጣም በዳኞችም ይሁን በደጋፊዎችም ይሁን በስፖርተኛ ስኬታማ ነበር ማለት ይቻላል።
የሚያምር ድባብ የዞናችን ከመቀመጫ የሆነችው ሰቲት ሁመራ እንዲህ በአማረ ስቴዲየም አዘጋጅተነዋል። በጣም ደስ ይላል። የዘንድሮ የነበረ ወንድማማችነትና እህትማማችነት በጣም በሚገርም ሁኔታ ነው የነበረ። ያው ቅድምም እንዳያችሁት ደጋፊውም በጣም ደስተኛ ነበር። በጣም ደስ የሚል ድባብ ነበር ማለት ነው።
የሶስተኛው የዞኑ መላው ጨዋታ አዘጋጅ ሆኖ የተመረጠው የዳንሻ ከተማ አስተዳደር ውድድሩን የበለጠ ለማጠናከር ከፍተኛ ኃላፊነት እንዳለበትም ተመላክቷል። ለውድድሩ በስኬት መጠናቀቅ አስተዋጽኦ ላደረጉ ተቋማትና ግለሰቦች የምስጋና የምስክር ወረቀት ተሰጥቷቸዋል።
የተቀዛቀዘውን የስፖርት እንቅስቃሴ ለማስጀመር የአካባቢውን ሰላም ማጽናት እንደሚገባ የደብረ ታቦር ከተማ አስተዳደር ስፖርት ምክር ቤት ገለጸ። የከተማ አስተዳደሩ የስፖርት ምክር ቤት 25ኛ መደበኛ ጉባኤ በደብረ ታቦር ከተማ ተካሂዷል። አለምነሽ ንጉሴ ተጨማሪ አላት።
ወንድማማችነትና አብሮነትን ለማጠናከር ለስፖርት ዘርፉ ትኩረት መስጠት እንደሚገባ በደብረ ታቦር ከተማ አስተዳደር የስፖርት ምክር ቤት ጉባኤ ተሳታፊዎች ተናግረዋል። የከተማ አስተዳደሩ የስፖርት ምክር ቤት 25ኛ መደበኛ ጉባኤውን በደብረ ታቦር ከተማ አካሂዷል። የከተማ አስተዳደሩ ስፖርት ምክር ቤት የ2016 ዓ.ም የ6 ወራት የእቅድ አፈጻጸም ሪፖርትና የ2017 ዓ.ም የ6 ወራት እቅድ ቀርቧል። የጉባኤው ተሳታፊዎች ስፖርት የህብረተሰቡን ጤንነት ከማስጠበቅ ባለፈ አብሮነት እንደሚያጠናክርም ተናግረዋል። የስፖርት ማዘውተሪያ ቦታ በከተማው ችግር መሆኑንም አንስተዋል።
ስፖርት ለሰላም ያለው ሚና፣ ለአብሮነት፣ ለአንድነት፣ ለፍቅር ያለው ፋይዳ ከፍ ያለ ስለሆነ ይህን ወስዶ በአግባቡ መጠቀም ያስፈልጋል። በእርግጠኝነት ደግሞ አሁን ያለው ሁኔታ ሰላም የሚሰፍንበት እድል አለ ብዬ አስባለሁ። ያው ስፖርት ለጤና፣ ስፖርት ለሰላም የሚል ሀሳብ ነው ያለኝ። በርከት ያሉ የማዘውተሪያ ቦታዎች መኖር አለባቸው። ይሄ ካለ በእርግጠኝነት ማህበረሰቡ ለዚህ በጣም ዝግጁ እና ከፍተኛ ፍላጎት ያለው ከመሆኑ ጋር ተያይዞ በቀጣይ ቢስተካከል።
ቅዳሜ ቅዳሜ ጧት ጧት የአካል ብቃት እንቅስቃሴ ለማድረግ እንቅስቃሴ የተጀመረበት ሁኔታ ነው ያለው። የስፖርት ማዘውተሪያ ቦታዎች አለመኖር እና እንዲሁም ስፖርተኞች ከዚህ ከሰላሙ ችግር ጋር በተያያዘ ወደ ሌላ ቦታ ሂደው ለመወዳደር የተቸገሩበት ሁኔታ እንደነበረ ያየንበት ሁኔታ ነው ያለው።
የደብረ ታቦር ከተማ አስተዳደር ስፖርት መምሪያ ኃላፊ እሸቱ ውለታው ሁሉንም የዕድሜ ክልል በስፖርቱ በማሳተፍ ብቁ ስፖርተኛ ለማፍራት እየተሰራ መሆኑን ተናግረዋል። ታዳጊዎች በፕሮጀክት ታቅፈው ስልጠና እያገኙ መሆናቸውንም ጠቁመዋል።
የአካል ብቃት እንቅስቃሴዎች አሉ እና የታዳጊዎች የውስጥ ውድድር አለ። እነዚህንም በውጤታማነት እየሰራን ነው። ከዚህ ጋር ተያይዞም ያው ማህበረሰቡ ያጋጠመውን ችግር ለመመለስና ሰላሙን ለማምጣት ስፖርት ዋናው መሳሪያ እንደሆነ፣ ስፖርት ትልቅ የሰላም ማምጫ መንገድ እንደሆነ ግንዛቤ እየፈጠርንና የማነቃነቅ ስራ እየሰራን ነው የምንገኘው። ከኢትዮ ፍራንስ ጋር በመተባበር የአካል ጉዳተኞችን በልዩ ሁኔታ በክለብ አቋቁመን እየደገፍን የትጥቆችን የተለያዩ ድጋፎችን እያደረግን ነው። ከዚህ ጋር ተያይዞም ለቀጣይም ቢሆን በሚካሄዱ ውድድሮች መልካም ውጤት እናመጣለን ብለን እናስባለን።
የከተማዋ ማስተር ፕላን በመስተካከል ላይ በመሆኑ የህብረተሰቡን የስፖርት ማዘውተሪያ ጥያቄ እንደሚፈታ ነው የገለጹት።
የስፖርት ማዘውተሪያ ቦታ ደግሞ የከተማችን የ10 ዓመት ማስተር ፕላን እየተሰራ ስለሆነ ከዚህ ጋር ተጣጥሞ እንዲተገበር እንዲሰራ በምክር ቤት ሳይቀር አቅጣጫ ተሰጥቶበት ልዩ ትኩረት ተሰጥቶት እንዲሰራ እየተደረገ ነው።
የስፖርት ምክር ቤቱ ሰብሳቢና የከተማ አስተዳደሩ ከንቲባ ደሴ መኮንን በተለያዩ ምክንያቶች ስፖርቱ መቀዛቀዙን አንስተዋል። ስፖርቱን ለማነቃቃት የአካባቢውን ሰላም ማጽናት እንደሚገባም ተናግረዋል።
ወጣቱ የስፖርት ፍቅር እንዲኖረው፣ በስነ ምግባሩ የታነጸ እንዲሆን አድርጎ ትኩረት ሰጥቶ ከወጣቶች ከመንደር ጀምሮ እያደራጁ በተገቢው መንገድ የታነጸ ዜጋ መፍጠር ላይ ከፍተኛ የሆነ ክፍተት ነው ያለው። ብንጠነክር የተሻለ የሰው ኃይልም አካባቢያችን የሚያስጠራም ጭምር የምናፈራበት ዘርፍ ነው። ስለዚህ ይህን ዘርፍ ከሌሎቹ የተለየ ወጣቱን የምናገኝበት ዘርፍ ነው ብሎ ትኩረት ሰጥተን መስራት እንዳለብን ሁሉም ሰው ታሳቢ ማድረግ አለበት።
በጉባኤው ስፖርቱን ለማሳደግ አርአያ ለሆኑ ተቋማትና ለአሰልጣኞች እውቅና ተሰጥቷል።